በትንሹ ማለት ነው። ትንሽዬ ሱቅ ከፍታችሁ ለመስራት ካሰባችሁ፣ መካከለኛ ዝቅተኛም የማይባል ትንሽ ከፍ የሚል ሱቅ ለመስራት ካሰባችሁ ቢያንስ በትንሹ ማለት ነው እናንተ ለማሳየት ያክል ነው። የሴት ቀሚሶችም አሉ እንደምታዩት እንደምትመለከቱ ነው። የሴት ቆንጆ ቆንጆ የሆኑ ቀሚሶች ያመጣሉ። የወንዶች ቲሸርቶች አሉ። እንግዲህ ሱቁን ያው እንድታዩት ያክል ነው። ለእናንተ ሞራል እንዲሆናችሁ መነሻ ሀሳብም ስለሆነ ሞራላችሁ እንዲነሳሳም ጭምር ነው። በጣም ቆንጆ የሆነ ነው። ያው እንደምትመለከቱት ያምራል ማለት ነው። ያው እያያችሁት ነው አይደል? አዎ። ስለዚህ እንዲህ ባለው ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የነባ የ YouTube channel ቤተሰብ የሆናችሁ እንዴት ናችሁ? እኛ አልሐምዱሊላህ በጣም ሰላም ነን፣ ደህና ነን። ዛሬ እንግዲህ እንደተለመደው በአንድ ቪዲዮ ተመልሰን መጥተናል። እንግዲህ ያው የዚህ የቻናሉ ዋና ዓላማ በውጭ ሀገር ሆናችሁ የምትኖሩ ሰዎች፣ ስራ ላይ ያላችሁ፣ ወደ ሀገራችሁ ስትመለሱ ምን አይነት ስራ መስራት እንዳለባችሁ ለእናንተ የስራ ሀሳብ የሚሆን እየተዘዋወርን እየሰራን ነው። እንግዲህ የመጀመሪያ ቪዲዮ ሰርተን ለቀናል። አሁንም ደግሞ ዳግመኛ ቪዲዮ ለእናንተ የሚሆን እየሰራን እንገኛለን። እንግዲህ ምንድነው እዚህ ሀገር ስትመጡ ብዙ የስራ አማራጮች አሉ። ከነዛ የስራ አማራጮች ሁሉ አዋጪ የሆነውን እንዲሁም ደግሞ ብትሰሩት ትርፋማ የምትሆኑበትን፣ በስራ ደረጃ ደግሞ በጣም ደስ ብሏችሁ የምትሰሩበትን የስራ አይነት እየመረጥን ነው ለእናንተ የምናዘጋጅላችሁ። እንግዲህ ንግድ በጣም ደስ የሚል ስራ ነው። ትርፋማም የሚያደርግ ነገር ነው። በተለይ ደግሞ እንደ ዲናችንም ይበረታታል። ንግድ ላይ በረካ አለው ይባላል። ስለዚህ እናንተ ስትመጡ ሀገራችሁ ላይ በረካ ያለውን ስራ እንድትሰሩ እንፈልጋለን። ስለዚህ ደግሞ የዚህ ሀሳቡን የምትፈልጉ ሰዎችን ምን አይነት ስራ ብንሰራ ያዋጣናል፣ ምን አይነት ስራ ብንሰራ ነው ገቢ ያለው የሚለውን ማለት ነው ለእናንተ የምናቀርብላችሁ ይሆናል። ነገርኳችሁ። አሁን ደግሞ ያለነው የልብስ መሸጫ ቤት ሱቅ ውስጥ ነው። እንግዲህ ልብሶች በጣም ሰዎች አሁን ዘመኑም እንግዲህ የፋሽን እንደመሆኑ መጠን ብዙ ልብስ ለባሽ ሰዎች አሉ፣ ከትንሽ እስከ ትልቅ። በዚህ ሰዓት ልብስ ላይ በጣም ብዙ ሰዎች ትኩረት ያደርጋሉ። ለልብስ የሚሰጠው ዋጋ እየጨመረ መጥቷል። ለልብስ ለጫማ በጣም ዋጋ ይሰጣል። ያው ታውቁታላችሁ። ለሴቶችም ለወንዶችም ለሕፃናትም ለትላልቅ ሰዎችም ቢሆን አሁን ልብስ በጣም በቃ እንዴት ነው ሰው ፋሽን መከተል ላይ በጣም እያዘወተረ ነው እና የዚህ የቡቲክ ስራ በጣም አሪፍ ስራ ነው። ደስ የሚል ነው። አንደኛ በጣም እየተደሰታችሁ የምትሰሩት ስራ ነው። አያደክምም። ዘና ብላችሁ relax እያደረጋችሁ customer ደግሞ እያጫወታችሁ ምናምን የምትሰሩት ስራ ነው። የዚህን ስራ በአብዛኛው ጊዜ እንግዲህ ሴቶችም ወንዶችም ናቸው የሚሰሩት። Sales ላይ የሚሸጡ ሰዎች ላይ ብዙ ጊዜ ሴት ነው የሚደረጉት። አላቅም፣ sales ላይ በጣም attract የሚያደርጉት ሴቶች ስለሆኑ አላቅም። ሴቶች ይሰራሉ፣ ወንዶችም ይሰሩታል። ግን በይበልጥ sales ላይ ሴቶች ናቸው የሚሳተፉ። ሴቶች ሲሰሩት ገበያ አያያዝ ላይ ሲመስለኝ ሴቶች ጥሩ ናቸው መሰለኝ፣ ለዛም ይመስለኛል በጣም አሪፍ ነው ሴቶች ሲሰሩት፣ ወንዶችም ሲሰሩት በጣም አሪፍ ነው። በነገራችን ላይ የትኛውንም ስራ ስትሰሩ በጣም አሪፍም መጥፎም የሚያደርገው የእናንተ ሁኔታ ነው። የእናንተ customer አያያዝ፣ ከሰው ጋር ያላችሁ ከሸማቹ ጋር ያላችሁ ግንኙነት ነው አሪፍም መጥፎም የሚያስብለው ማለት ነው። Customer አያያዝ በጣም ትልቅ ዋጋ ነው ያለው። የምትሰሩት ስራ በጣም ትልቅ ዋጋ ነው ያለው። Customer ኣችሁ እናንተ ሱቅ ገብቶ ሲመለስ ረክቶ መሄድ አለበት። ከዛ ደግሞ እዚህ መጥቶ የሚፈልገውን እቃ ማጣት የለበትም። እናንተ ሱቅ ውስጥ የለም የሚባል ነገር ሊኖር አይገባም ማለት ነው። እነዚህ ነገሮችን ካሟላችሁ ስራው በጣም በአሪፍ ሁኔታ ይሄዳል ማለት ነው። በጣም በአሪፍ ሁኔታ እንደምታዩት እንግዲህ አሁን ያለንበት ሱቅ በጣም ውብ የሆነ ሱቅ ነው። በጣም ያምራል። እንደዚህ ድምቅ ብሎ ሁሉም እቃ አለበት በሚባል ሁኔታ አሟልታችሁ ስትሰሩ ስራችሁ በጣም perfect ይሆናል ማለት ነው። የተዋጣለት ይሆናል ማለት ነው። ስለዚህ የትም ሀገር ላይ ተቀምጣችሁ ነገ ከነገ ወዲያ ሀገራችሁ ላይ መታችሁ ስራ መስራታችሁ አይቀርም። ስለዚህ invest የምታደርጉበት ስራ ደግሞ ለእናንተ ምን መሆን አለበት? አዋጪ መሆን አለበት ማለት ነው። ስለዚህ እንደዚህ አይነቶቹን ሱቆች ለእናንተ ብናሳያችሁ መልካም ነው ብለን አስበን ነው ዛሬ እዚህ ሱቅ ውስጥ የተገኘ ነው ማለት ነው። ቪዲዮውን like፣ share፣ subscribe ማድረጋችሁን እንዳትረሱ። ነባ ዩቲዩብ ያው እንግዲህ አሁን በአጠቃላይ እዚህ ይህንን ሱቅ ለመክፈት ምን ያክል ገንዘብ እንደሚያስፈልግ መጠየቃችሁ አይቀርም። እንግዲህ ይህንን ሱቅ ለመክፈት የሚያስፈልጋችሁ ገንዘብ ይሄ ነው ብሎ ለመወሰን ትንሽ አስቸጋሪ ነው። ምክንያቱም እንዳላችሁ ካፒታል ነው የሚወሰነው። ስራ በትንሽም በትልቅም ነው የሚጀመረው ማለት ነው። ስለዚህ ምንድነው ቢያንስ maximum ማለት ነው በጣም በዝቅተኛ ይሄ በነገራችን ላይ ይሄ በጣም ትልቅ ሱቅ ነው። በዚህ እንዳትገምቱት፣ ይሄ በጣም ትልቅ ካፒታል ያለው ሱቅ ነው። በጣም በብዙ ብር የሚንቀሳቀስ ሱቅ ነው። ግን እናንተ እንዳቅማችሁ ማለት ነው እንዳላችሁ ገንዘብ እንዳላችሁ ካፒታል ምን ያክል መስራት ምን ያክል እንደሚያሰራችሁ ለመንገድ ያክል ጥቆማ ለመስጠት ያክል ነው። እንግዲህ በትንሹ ማለት ነው ትንሽዬ ሱቅ ከፍታችሁ ለመስራት ካሰባችሁ መካከለኛ ዝቅተኛም የማይባል ትንሽ ከፍ የሚል ሱቅ ለመስራት ካሰባችሁ ቢያንስ በትንሹ ማለት ነው ለመነሻ ከ150 ሺህ ብር እስከ 200 ሺህ ብር ያስፈልጋችኋል ማለት ነው። እንደዚህ አይነት ሱቅ ሳይሆን ዝቅ ያለ ማለት ነው። ከዛ በላይ ደግሞ ከፍ እያላችሁ ስትሄዱ እንዳቅማችሁ እንደ ካፒታላችሁ እየጨመራችሁበት የምትሄዱት ነገር ስለሆነ እሱ ብዙም የሚያስጨንቅ አይሆንም ማለት ነው። ካፒታላችሁ ባደገ ቁጥር ስራችሁም እያደገ ነው የሚሄደው። Customer ኣችሁ ፍላጎት እየጨመረ በሚሄድበት ቁጥር ደግሞ የእናንተም አቅም እየጨመረ መሄድ አለበት ማለት ነው። የሱቅ ስራ የንግድ ስራ እንደዚህ ስለሆነ ማለት ነው። አሁን እዚህ ሱቅ ውስጥ ብዙ ነገር ነው ያሉ። ስታመጡ ደግሞ እንደምትሰሩበት አካባቢ የሚሄደውን የእቃ አይነት ማወቅ አለባችሁ ማለት ነው። ስራውን ከመጀመራችሁ በፊት ማጥራት ያለባችሁ ማወቅ ያለባችሁ ነገር ምንድን ነው? እናንተ አካባቢ ምን አይነት እቃ ይወሰዳል፣ ሰው የሚጠቀመው የልብስ አይነት ምን አይነት ነው፣ የሚጠቀመው ፋሽን style ኡ ምን አይነት ነው የሚለውን እሱን ካጠናችሁ በኋላ የአካባቢያችሁ ሰው የሚኖርበትን የሚከተለውን ፋሽን ማምጣት አለባችሁ ማለት ነው። እንደዛ ነው ስራው የሚሄደው። ካልሆነ የሰው ፍላጎትና እናንተ የምታመጡት እቃ match ካላደረገ እቃችሁ ላይሄድላችሁ ይችላል ማለት ነው። ስለዚህ እንደዛ እንዲሆን መጀመሪያ አካባቢያችሁ ላይ ያለውን የ style እና የፋሽን እንትን ማወቅ አለባችሁ። ስለዚህ በዛ መሰረት ስራችሁን መስራት ትችላላችሁ ማለት ነው። ዛሬ እንግዲህ እዚህ ቦታ ላይ ተገኝተን ለእናንተ ጥሩ ጥሩ መረጃ እያቀረብን እንደሆነ ተስፋ እናደርጋለን። እናንተም እንደወደዳችሁ ጥርጥር የለንም። እና አሁን የሱቁን አንዳንድ ነገር አሳያችኋለሁ። አሁን እዚህ ሱቅ ውስጥ ምንድን ነው የሚሸጡት? ሱሪ ይሸጣሉ። ያው ሱሪ በየፋሽኑ እንደየዘመኑ ሰዎች የሚጠቀሙት ፋሽን ቢለያይም ሱሪ ይለብሳሉ ማለት ነው። ሱሪ አለ። በጣም ቆንጆ ቆንጆ ሱሪዎች ናቸው ያሉት። እንደዚህ አይነት እየመረጣችሁ ማምጣት አለባችሁ። የሴቶችም ቀሚሶች አሉ። የሴት ቀሚስም ብዙ ነው ያለው። በጣም ቆንጆ ቆንጆ የሆኑ የሴት ቀሚሶችም አሉ። እንዲሁም ደግሞ ሻርፖችም አሉ ለሴቶች የሚሆኑ፣ ለወንዶች ሸሚዞች አሉ፣ ጫማዎች አሉ፣ ቲሸርቶች አሉ፣ ሰዓቶች አሉ፣ ሽቶዎች አሉ። እንዲሁም ደግሞ ለቤት ደግሞ የሚሆኑ ጭሳጭሶችም እንደዚሁ አሉ፣ የውጭ ሀገር የሆኑ ማለት ነው። በጣም ቆንጆ ቆንጆ የሆኑ እነሱን በአንድ ላይ ያካተተ ነው። በነገራችን ላይ እንዳልኳችሁ ይሄ በጣም ግዙፍ የሆነ ትልቅ ሱቅ ነው። ግን ካፒታል ካላችሁ እንደዚህ ትልቅ ሱቅ መክፈት ትችላላችሁ ማለት ነው። በጣም ቆንጆ የሆነ አሁን ያልታያችሁ እኔ ጋር ፊት ለፊት ስለሆነ ነው። ዞር ዞር ብዬ ሳሳያችኋለሁ ወደ በኋላ ምን ያክል ደማቅ እንደሆነ ሱቁ። በጣም ቆንጆ የሚያምር ትልቅ ሱቅ ነው ማለት ነው። በዚህ መጠንም መክፈት ከቻላችሁም በጣም ቆንጆ ነው፣ የሚበረታታም ጭምር ነው። እናንተ እንግዲህ በያላችሁበት የዓለም ጫፍ ጥግ ሆናችሁ እናንተ ይህንን መረጃ እያያችሁ ነገ ወደ ሀገራችሁ ስትመጡ የምትሰሩትን ስራ እኛ እዚህ ሁነን እንደ አንድ ኃላፊነት ወስደን እያደረስናችሁ እንገኛለን። እንግዲህ በቀጣይ ቪዲዮ ተመልሰን እንመጣለን። ደግሞ ቆንጆ ነው የምትሉትን ለእናንተ የስራ ሀሳብ ይሄንን ብትሰራልን ይሄንን ብታደርግልን የምትሉትን comment ላይ ከታች ትጽፋላችሁ። እኛ ደግሞ በቻልነው አቅም ለእናንተ ምላሽ እንሰጣለን ማለት ነው። አሁን እንግዲህ ሱቁን ዝም ብዬ highlight ትንሽ አሳያችኋለሁ። ከዛ በኋላ ያው ለእናንተ የስራ መነሳሳት ሞራልም እንዲሆናችሁ ጭምር ነው። ቀጣይ እንግዲህ እናንተ በጻፋችሁትም ሆነ እኛ ባዘጋጀነው ሌላ አዲስ ቪዲዮ ተመልሰን ይዘንላችሁ እንመጣለን። እስከዛው ድረስ በያላችሁበት የዓለም ጫፍ ጥግ ድረስ ሰላማችሁ ብዝት ይበልልን። ያላችሁት ነባ ዩቲዩብ ላይ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቀጣይ ለእናንተ የሚሆን ቪዲዮ አዘጋጅተን እስከምንመለስ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።